ሰላም ውድ የ Health First YouTube channel ተከታታዮች፣ ዛሬም እንደተለመደው ለእናንተ ይጠቅማሉ ያልናቸውን የጤና መረጃዎች ይዘን ቀርበናል። ተከታተሉ።
የጡት ካንሰር በሽታ ምንድን ነው? የጡት ካንሰር በአብዛኛው በሴቶች ላይ የሚከሰት ሲሆን ወንዶችንም የሚያጠቃ የካንሰር አይነት ነው። ካንሰር ከ100 በላይ የሚሆኑ የተለያዩ የህመም አይነቶች አጠቃላይ መጠሪያ ስም ነው። በሽታው ከሌሎች በሽታ ተለይቶ የሚታወቀው ከቁጥጥር ውጪ በሆነ ሁኔታ ማደጉና ሴሎችን በአጭር ጊዜ ውስጥ ለመውረር መቻሉ ነው። የጡት ካንሰርም በቅድሚያ በጡት ላይ በመከሰት በሽታው በአጭር ጊዜ ወደ ሌላ የሰውነታችን ክፍሎች በመዛመት የከፋ ችግር ሊያስከትል የሚችል በሽታ ነው። ጡት በተፈጥሮ በውስጡ ወተት ለማመንጨት የሚያስችሉ በርካታ ከረጢት መሰል ነገሮች እንዲሁም እነዚህን የጡት ጫፍ ጋር የሚያገናኙ ቱቦዎች አሉ። እነዚህ ቱቦዎች በእርግዝና ወቅት ወተት ለማመንጨት ትልቅ ሚናን የሚጫወቱ ናቸው። የጡት ካንሰር በአብዛኛው ማደግ የሚጀምረው በእነዚህ ቱቦዎች ውስጥ ነው። የጡት ካንሰር ተፈጠረ የሚባለው አንድ ጤነኛ ያልሆነ ህዋስ በሰውነታችን ውስጥ ተፈጥሮ ከገደብ በላይ መራባት ሲጀምር ነው። የተራባው ህዋስም በጊዜ ሂደት ጤነኛ የነበሩ ሌሎች የሰውነት ክፍሎች ህብረ ህዋሳትን በማጥቃት በሽተኛ ያደርጋቸዋል። ለጡት ካንሰር የሚጋለጡት እነማን ናቸው? የጡት ካንሰር በብዛት ሴቶችን የሚያጠቃ በሽታ ሲሆን የሚመጣበት ምክንያት በውል አይታወቅም። የሚከተሉት ግን የበለጠ ለበሽታው ተጋላጭ እንዲሆኑ መረጃዎች ያሳያሉ። እነዚህም እድሜያቸው ከ40 ዓመት በላይ የሆኑ ሴቶች፣ ከዘር ወይም ከቤተሰብ በጡት ካንሰር የተያዘ ካለ፣ ካንሰር ያልሆኑ ሌሎች የጡት በሽታዎች አጋጥሞት ከነበረ፣ የአልኮል መጠጥ ለሚያበዙ፣ ከ30 ዓመት በኋላ ልጅ የሚወልዱ ወይም ከነጭራሹኑ የማይወልዱ፣ ከሚገባው ዕድሜ በላይ ዘግይተው ያረጡ፣ ጤናማ ያልሆነ አመጋገብ የሚያዘወትሩና ከመጠን ያለፈ ውፍረት ያላቸው እንዲሁም በከፍተኛ ጨረር ውስጥ ያለምንም መከላከያ የሚሰሩ ሰዎች ከሌሎች ይልቅ ይበልጥ ተጋላጭ ናቸው። የጡት ካንሰር ምልክቶች። የጡት ካንሰር ሲጀምር ህመምም ሆነ ምልክቶች የሉትም። አብዛኞቹ የጡት እብጠቶች ካንሰር ባይሆኑም ዋነኛ የጡት ካንሰር ምልክት ግን በጡት ላይ የሚከሰት ጠጣር እብጠት ሲሆን የሚከተሉት ደግሞ ተጨማሪ ምልክቶች ናቸው። ከጡት ጫፍ ደም የቀላቀለ ፈሳሽ መውጣት፣ የጡት ጫፍ አካባቢዎች መቅላትና ወደ ውስጥ መሰርጎድ፣ በጡት አካባቢና በብብት ውስጥ እብጠት መከሰትና ሙቀት ያለው መሆን፣ የጡት ቆዳ መሸብሸብ ወይም ወደ ውስጥ መግባትና እንደ ብርቱካን ልጣጭም አይን ማውጣት የሚሉት በዋነኝነት ይገኙበታል። ስለሆነም ከላይ የተጠቀሱት ምልክቶች ሲታዩ በአፋጣኝ ወደ ጤና ተቋም በመሄድ አስፈላጊውን ምርመራና ሕክምና ማድረግ ይገባዎታል። የራስን ጡት በራስ የመመርመር ዘዴ። የራስ በራስ የጡት ምርመራ በየወሩ ማድረግ ሕይወትን ከሞት ለመታደግ ያስችላል። ጡት በወር አበባ ምክንያት በቅርጽ፣ በመጠንና በስሜት ስለሚቀያየር ሁልጊዜ በየወሩ በተለመደ ቀን መመርመር አለበት። ይህን ማድረግ ጡት ላይ ከሚከሰት ማንኛውም ለውጥ ለማወቅ ይረዳል። ዋና ዋናዎቹ የራስ በራስ የጡት ካንሰር ምርመራ ዘዴዎች የሚከተሉት ናቸው። አንደኛ፣ በመስተዋት ፊት በመቆም ከወገብ በላይ በማውለቅ እጅን ጎን ላይ በማድረግና ቀጥ ብሎ በመቆም በሁለቱም ጡቶች ላይ ያሉትን ለውጦች መከታተል። ሁለተኛ፣ ሁለቱንም እጆች በጭንቅላት ትክክል ከፍ አድርጎ በመያዝ ከላይ የተዘረዘሩትን አይነት ተመሳሳይ ችግሮች እንዳሉ ማስተዋል። ሶስተኛ፣ አንደኛውን እጅ ከጭንቅላት በላይ ከፍ በማድረግ እና በሌላኛው እጅ ደግሞ በተቃራኒው ያለውን ጡት በመዳሰስ ጠጣር ነገር መኖሩን ማረጋገጥ። በጀርባ በመተኛት አንደኛውን እጅ በመንተራስ በሌላኛው እጅ በተቃራኒው ያለውን ጡት በመጀመሪያ ዙሪያውን፣ ቀጥሎ የላይኛውን ክፍልና በመጨረሻም የጡት ጭራ የሚባለውን ብብት ውስጥ በመግባትና በመዳሰስ የጓጎለ ነገርና እብጠት መኖሩን መመርመር። መከላከያ ዘዴዎች፦ የሰውነት ክብደት መቆጣጠር፣ የአካል ብቃት እንቅስቃሴ ማድረግ፣ ጤናማ የአመጋገብ ስርዓትን መከተል፣ ጡት ማጥባት፣ ትንባሆ አለማጨስ፣ አልኮል አለመጠጣት እንዲሁም ሆርሞኖችን ረጅም ጊዜ አለመውሰድ የሚሉት በዋናነት ይጠቀሳሉ።
እንግዲህ ውድ ተከታታዮቻችን፣ ለዛሬ የነበረውን የጤና መረጃ ይህን ይመስል ነበር። ጥያቄ፣ አስተያየት ካለዎት በ comment መስጫ ሳጥን ውስጥ ያስቀምጡልን። የ Health First የ YouTube channel ን subscribe በማድረግ አስፈላጊ የሆኑ የጤና መረጃዎችን ይከታተሉ። አብራችሁን ስለቆያችሁ ከልብ እናመሰግናለን። ለዛሬው እዚህ ላይ ያበቃን። ሰላም።